እና እኔ በደንብ ማጠብ ስለማልችል እባካችሁ ይህን ቪዲዮ ማለት ነው ለአብርሽ አድርሱልኝ። እሱ በደንብ እንዲያጥቡ ወደ ዘረኝነት እየሄደ ነው። Comment አንብባችሁ ከሆነ ማለት ነው የተወሰነ comment ካሳዘኑ comment ላንብብላችሁ። እዚህ ጋር አንደኛዋ ምን ትላለች? ወንድ ነህ ወንድ ነህ ሱሪ ታጥቀሃል ጎንደር ከሄድህ አንተ ብለዋለች። ይህ ማለት ወደ ዘረኝነት እያመራ ነው። ሁለተኛዋ ደግሞ ድሮም እኮ ትግሬ ማግባት ምንድን ነው? አንተ እንደ መላክ እሷ እንደ ሰይጣን ያረካት። ውስጥሽ የገባ ሰይጣን ጸበል ተጠመቂ። የመሲ ነው እንጂ አሳማኝ ያንተ ምንም አሳማኝ የለም። 18 ደቂቃ ሙሉ ተሳድበህ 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 ነው የወጣው። ማንም እዚህ comment ላይ ማለት ነው ግባና አንብብ። አንድ ሰው አንድ ሰው አንድ ሰው አንድ ሰው አንድ ሰው ይጠፋል። አንተ አንድ ሰው የለህ። ጉድሽን አወጣዋለሁ ምናምን ምናምን። ከዚህ በላይ ጉድ የለም እንዴ! ሚስትን አጠፋ እስከሚበቃ ከዚህ በላይ ጉድ አለ ዩቲዩብ ማለት ነው። ወሎ ዩቲዩብ ከእንደዚህ አይነቱ አላህ ይጠብቀን ብሏል። አሜን አሜን፣ ይጠብቀን። ጫላ ዩቲዩብ ደግሞ ምን አለ መሰላችሁ? በጣም አፈርኩ። ሀረኛ ራሱ አፍረን
ረገፍሽ ነው ያለችው። ይሄ ደግሞ ነገ ከነገ ወዲያ አንቺን ነው ዋጋ የሚያስከፍልሽ። የሱፍ አፕ ይቅርና እኔ እንኳን ራሱ በክፉ ነገር እንድትስሉኝ አልፈልግም። የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ፣ በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ ምቲ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ መፍታት ይቻል ነበር። ለምን ምን አይነት ሰይጣን ውስጧ ላይ እንደሰፈረ ምንም ሊገባኝ አልቻለም። ልጁ አይጠይቅ ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነሽ? ምንድን ነው የነካሽ? ቆይ ዋጋ ያስከፍልሻል። ይኸውላችሁ እህቷ ወንድሞቿ ምናምን ምከሯት፣ እህታችሁ ምከሯት፣ ወደ ራሷ ትመለስ። ጤነኛ አይደለችም በዚህ ሰዓት። ካልሆነ ደግሞ ጸበል። ለምንድን ነው ልጃችሁን አደብ ማታስይዟት? ለምንድን ነው እህታችሁን አደብ ማታስይዟት? ለምንድን ነው እንደዚህ የወረደችው ባንዴ እንደዚህ የዘቀጠችው? ሌሹን አድርጊ። ነገ ከነገ ወዲያ ቀጣይ ጊዜ ግን ሌላ ህይወት ሊኖርሽ ይችላል። አንቺ እንዲሁ ቤት ፈርሼ አዘጋጅቼ ሁሉም ነገር አሟልቼ ተንከባ
ኧረ ብሬክስ አንተ ነህ እየተናገርህ ያለው ወይንስ ጆሮ ላይ እያስተጋባብኝ ነው? ምንድን ነው የምሰማው? የልጅህን እናት የሚስትህን የትዳር አጋርህን በአደባባይ የወረድሽ የዘቀጥሽ ምናምን እያል ጭራሽ እሷን ትተህ ቤተሰቦቿንም እጥብ ጥርግ ማለት አብረሃቸው ምናምን ስታሳልፍ ቪዲዮ እኮ አይተናል። ቢያንስ ማለት ነው ቢያንስ ምን አይነት እንደውስ የዘቀጥክ አንተ ነህ። መሲ ስትናገር አንድ ስድብ ለአንተ ካፏ አልወጣም። አንተ ግን ይቺ ነገር ግን prank ናት በኋላ ብትሉ እኔ ነው ያልከኝ። እጥብ ማድረግህ እኔ ነኝ በደንብ ማለት ነው። እና ምን ሆነ ነው? እንዴት ትዳር በጓደኛ ይቀየራል? እንዴት ጓደኞቼ አስከፋሻቸው ምናምን ምናምን ጉድሽ እንዳለዋጣው ምን አይነት ሰው ነህ? ሚስትህን አንተ ወንድ ሳትሆን የሴት የሆነ አልጫ ነህ። እንዲያውም ሴት እንደዛ ትሳደብ ሞታ እና 18 ደቂቃ ቆይታል በቪዲዮ ላይ 18 ደቂቃ ነው ሰምቻለሁ። ሆነ ለመናገር አንድ ቁም ነገር የለው። በቃ አንድ ቁም ነገር እንዲያውም እውነት ይመስላል የመሲ ያሳምናል። ለምን ዝም ብለህ ነው የምለፈልፈው? ስድብ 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 ስድብ። ሴት ራሱ እንደዛ አትሳደብም። ምን አይነት ሰው ነህ? ወንድ ነህ እንደ አንተ? ጭራሽ አሁንማ ማለት ነው commenter ኦች ከታች ከ audience እስከ ትልቅ YouTuber ድረስ የተሰጠህን comment በደንብ ቁጭ ብለህ አንብበው ተረጋግተህ። በነገራችን ላይ አንተ ራስ ወዳድ ነህ፣ ወንድ ራሱ አይደለህም። እንዲያውም የማከብረን ያህል አወረድኩ። ሚስቴ ስመጣ ፈርሼ ገዝቼ እና ታዲያ ያገባሃት ምን ልትሆን ነው እንዴ? ጉዴ ፈላ። እሷ እኮ ያንተን ልጅ ነው ተሸክማ የምትመጣው። አንተ ግን ይሄ ቁስ ለገዛኸው ቁስ ይሄንን አርጌ ይሄን ረቶይ ምናምን ራስ ወዳድ ነህ። ሲበዛ ራስህን የምትወድ ወዳድ ነህ። እንደገና ደግሞ ልጅህንም ካድህ አቤት እሱን የቀረ እና ምናልባት ልጅንም አታሳየኝም ምናልባት እሱንም ብልሃል። ይሄ ማለት መካድ ነው። ነገ ልጅ ያድጋል፣ ነገ ልጅ ያድጋል። ይህን ቪዲዮ ሲሰማው ምን እንደሚሰማው አስብ። አሁን ምናልባት አንተ አሚሮህም አይኑህም በቃ ተሰውሯል በብርና በዚች በቀሽም ሴት ማለት ነው። ቀሽም ያድግሽና በእርግጥ ልሰድብሽ አልፈልግም፣ ግን ምንም ማድረግ አልችልም። ከዛም ከዚህም ብለሽ ሰው ባላይ ከመጣሽ እጥብ ትደረጊያለሽ። እና እኔ በደንብ ማጠብ ስለማልችል እባካችሁ ይህን ቪዲዮ ማለት ነው ለአብርሽ አድርሱልኝ፣ እሱ በደንብ እንዲያጥብ። ልብሴ ቆሽሿል።
ልብሴ ቆሿል አብርሽ እጠብልኝ፣ ሰምተሃል? እና በደንብ እጠብልኝ። እና ግን ማለት ነው በነገራችን ላይ ይሄ ከባለ ትዳሮች ወደ እኛ ወደ ህዝቦች ሲመጣ ከዛ ደግሞ ከዚህ አልፎ ወደ ዘረኝነት እየሄደ ነው። Comment አንብባችሁ ከሆነ ማለት ነው የተወሰነ comment ካሳዘኑ comment ላንብብላችሁ። እዚህ ጋር አንደኛዋ ምን ትላለች? ወንድ ነህ ወንድ ነህ ሱሪ ታጥቀሃል ጎንደር ከሄድህ አንተ ብለዋለች። ይሄ ማለት ወደ ዘረኝነት እያመራ ነው። ሁለተኛዋ ደግሞ ድሮም እኮ ትግሪ ማግባት ትግሪ ማመን ዝም ብላችሁ ነው እናንተ ሴቶች ምናምን። ይሄ ማለት በቃ ከትዳሮች ወደ ዘረኝነት። ግን እኔ ዝም ብዬ ሳስብ prank በኋላ prank ብሎ ሊመጡ ይችላሉ። ግን የዚህን ያህል የወረደ ሚስትን እዚህ ጥብ እያደረገ በስድብ አደባባይ ላይ የዘቀጥሽ የወረድሽ ምናምን እያል ሴት ይሰደባል። እናታን ትወዳታለህ ግን አንተ? ኧረ አንተስ እንደው ማጠቢያ ውስጥ ነበር አገር አስገብቶ ማጠብ። እና ወደ ትልቅ YouTuber ኦች ስመጣላችሁ ወሎ ዩቲዩብ ማለት ነው። ወሎ ዩቲዩብ ከእንደዚህ አይነቱ አላህ ይጠብቀን ብሏል። አሜን አሜን፣ ይጠብቀን። ጫላ ዩቲዩብ ደግሞ ምን አለ መሰላችሁ? በጣም አፈርኩ፣ ፓረኛ ራሱ አፍረንብሃል። እና በነገራችን ላይ በጣም ብዙ comment ኦች አሉ። አንድ እስኪ አንብብ ገብተህ አንድ አንተን የሚያግዝ የለም። ምክንያቱም አንደኛ ቀሽም ስለሆነ፣ ኧረ እንደውም ወንድ አይደለህም። መሲ ራሱ ጀግና ናት ከአንተ ጋር ይሄን ሁሉ ጊዜ 10 ዓመት አላችሁት፣ 10 ዓመት ሙሉ ማሳለፏ እውነት ቀሽም ራስ ወዳድ ናት ሲበዛ ማለት ነው። እዚህ ጋር ሚስትህን እያዋረድ ልጅህንም እየከዳ ምናምን ለ audience ህ ምናምን ይቅርታ እኔን በክፉ እንድታውኝ አልፈልግም። እኛም እንሰራልሃለን። ቢያንስ ዩቲዩብህን ነው የምናይልህ። በዚህ ገንዘብ ልታገኝበት ትችላለህ። ከዛ ውጭ እኮ ክብርህ ከቤት ሲመጣ ነው የውጭ በደንብ የሚያከብርህ። ከቤት እያዋረዱ ደግሞም ስራ ይሆናል የሚያዋርድህ አላውቅም። እሱ ፈጣሪ ይወቅ። ከቤት እየተዋረደ እንዴት ውጭ ላይ ላለ ሰው እንትን ትላለህ፣ እንዲያምኑ ምናምን ቪዲዮ ትሰራለህ። እና እኔ የምር ብሬክስ በጣም ነበር የምወድና የማከብር፣ ግን አወረድኩ፣ የምር አወረድኩ፣ ታች አወረድኩ። እና prank ነው ብለህ የመጣ ቀን ደግሞ subscribe ኤም ይወርዳል፣ አታስብ። እና በጣም የምገርም እንዴ እንዴት ሚስትህን የወረድሽ የዘቀጥ ጭራሽ እኮ እሷን እንደ እንትን ምንድን ነው አንተ እንደ መላክ እሷ እንደ ሰይጣን ያረካት። ውስጥሽ የገባ ሰይጣን ጸበል ተጠመቂ። መጀመሪያ አንተ ነህ ሰባት ሰባት ጊዜ 7 7 14 የሆነ 14 ጊዜ አማኑኤል ገብተህ መጠመቅ ያለብህ። እንደ እሷ እኮ ቢያንስ የዚህን ያህል የተጋነነ ያህል አልተሳደበችም። Of course ተሳድባለች የሱፍ አብል እሱም የንዴቷ ሊሆን ይችላል። አንተ ግን አይጠበቅም፣ እውነት አይጠበቅም፣ ከአንተ አይጠበቅም። መልካም መልካም የሚያጫውታችሁ YouTuber ኦች ግን የውሸት ነው ብዙ ጊዜ ማለት ነው። ውስጣችሁ የምር እንጃ አላቅላችሁም። ብቻ ግን ያው ፈጣሪ ይወቅልህ። ሲቀጥል ደግሞ አብሬሽ በሆን ኖሮ የምታረጊ ነገር በቅናት ምናምን እንደው ራስህን ነበር ማለት አንተ ምን ይመስላል? ቅጥል ናረከ። በነገራችን ላይ እውነት ቪዲዮን ሳየው ማለት ነው እንዲያውም የመሲ በተረጋጋ መንፈስ ነው እና ሰይጣን አለብህም አንተን ልልህ አልችልም። ምክንያቱም እኔ መላክ አይደለሁም ላቅ አልችልም። ስለዚህ አፍ እንዳመጣ ዝም ብለህ ከሱ አልፈ ደግሞ ቤተሰቦቿን እህት የለሽም ወይ ወንድም የለሽም ወይ? አንተ ወንድሟን እንዴት ነበረ ወደዋለሁ ስትል የነበረው? እህቷንስ እንዴት ነበረ ወዳታለሁ ስትል የነበረው? እቤታቸው ሄደ በእጃቸው የምትጨፍሩትን ጭፈራ እኮ አይተናል ዩቲዩብ ላይ። እንዲያው ግን ይቺ ነገር የምር የመሲ ነው እንጂ አሳማኝ ያንተ ምንም አሳማኝ የለም። 18 ደቂቃ ሙሉ ተሳድበህ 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 ነው የወጣው። የሆነ ሴታ ሴት የምር ወንድ አይደለም አንተ ሴታ ሴት ነው። በነገራችን ላይ ሴታ ሴት ብዬ ስሳደብ ያው ራሴንም እየሰደብኩ እንደሆነ አውቃለሁ። ግን በብዛት እንደዚህ የሚሳደቡ ምናምን ምናምን በወሬ ከ100 85% እኛ ሴቶች ነን እንጂ ወንድ የሆነ አላውቅም። ብቻ እኔ እንጃ። እኔ መስዬ ጀግና ነሽ። ይህንን የመሰለ ዝቅጥ ያለ ባልሽም ማለት ነው 10 ዓመት ሽክም ብለሽ ስለቆየሽው በጣም ጎበዝ ነሽ። አሁን ደግሞ እንግዲህ እንዳየችው ነው እና ከትዳርህ ከሚስትህ ከልጅህ ጓደኛ ማብለጥህ በጣም ያናድዳል። ከዛ ሲቀጥል ደግሞ ማለት ነው ብር ወዳድ ነህ፣ ራስ ወዳድ ነህ። ምክንያቱም ለብር ብለህ ነው መቼም ሚስትህን ልጆች ምናምን የቀየርሃቸው እና በጣም ያሳዝናል። እና መሲ እንኳንም ዘጋሽበት ስልኩን ደግ አደረግሽ። ልጄ ጋር ስደውል ስልክ ትዘጋለች፣ ዝግት ታርገው እና ትዳር ብለህ ያዝከው አንተ ለወግ ለጨዋታ ነው እንዴ?
እና ወንድ ከሆነ እኮ ትዳርህንም ልጅህንም ማለት ነው cover ማድረግ አለብህ፣ ከሌላ ሰው cover። የዛን ጊዜ የምትሰጠው ፍቅር ታገኘዋለህ። እና ይህን ቪዲዮ ግን አንተ ራሱ ላጥፋ ብትለው ብዙዎቻችን ተቀባብለነዋል፣ እኔም ከእኔም ጭምር፣ እና አይጠፋም። ልጅ ደግሞ ሲያድግ ያየዋል እና ይህንን ነገር ደግሞ ሲያይ ምን እንደሚሰማው አንተ ራሱ መፍረድ ትችላለህ። ለማንም ልቦና ይስጣችሁ። ግን prank ብለህ የመጣህ ቀን እኔ ነው ያድርገኝ። የምር እኔ ከአብርሽ ጋር ተረዳድተን ነው እንደዚህ ጠብ የምናደርግ ሰምተሃል። እና ለማንም በጣም አናዶኛል የተሳደብከው ስድብ። በመጀመሪያ ሴት አይሰደብም፣ no ሴት ብቻ አይደለም ማንም ሰው መሰደብ የለበትም። ሲቀጥል ሰይጣን ሰይጣን ብለሃል አባቴ። ዱባይ ላይ ጸበል ያለ አይመስለኝም። ኢትዮጵያ ገብተህ እዛ አማኑኤል ተጠመቅ፣ ከዛ በኋላ ተመለስ ወደ ዱባይ። እና እውነቷን ነው። እሷ የአንተ ልጅ ተሸክማ ከሳዑዲ ድረስ ኢትዮጵያ የገባችው ለምንድን ነው? ለትዳሯ ስትል አይደል እንዴ? አንተ ደግሞ እዚህ ዱባይ ገብተህ ስለሷ እንትን እንትን የምትለው። ለማንም ቀሽም የቀሽም ቀሽም ነህ፣ የወረድህ ነህ፣ ወንድ አይደለህም፣ አልጫ ነህ። ለማንም እዚህ comment ላይ ማለት ነው ግባና አንብብ። አንድ ሰው አንድ ሰው አንድ ሰው አንድ ሰው አንድ ሰው ይጠፋል፣ አንተ አንድ ሰው የለህም። እና ለማንም መስዬ ጀግና በርቺ ቆንጆ። ከአንቺ ጋር ብሆን ምን እንደምታረጊ ሌላ ህይወት አለሽ፣ ጉድሽን አወጣለሁ ምናምን ምናምን። ከዚህ በላይ ጉድ የለም እንዴ! ሚስትን አጠፋ እስከሚበቃ ከዚህ በላይ ጉድ አለ እንዴ? አንተነት ሲገለጽ ይሄን እንደሆነ ስናቅ መሲ ምን አይነት ሰው ናት? ይሄን ችላ መኖሯ መባል ከዚህ በላይ ጉድ አለ? ከዚህ በላይ እኮ ጉድ የለም። አረ ማፈሪያ ነህ። እና ለማንም guys sorry በጣም ተሳድቤያለሁኝ። ምንም ማድረግ አልችልም፣ ግን በጣም